ልክ የዛሬ 51 ዓመት ህዳር 8 1957 6,660,000 ብር ወጪ ሆኖ በጢስ አባይ ፏፏቴ አጠገብ የተሠራውን የሃይድሮ ኤሌክትሪክ ጣቢያ መርቀው ከፍተዋል። በዚህ የምረቃ ሥነ ሥርዓት ላይ አልጋ ወራሽ ልዑል መርዕድ አዝማች አስፋወሰንና ሌሎች የወቅቱ ባለሥልጣናትም ነበሩ። ጃንሆይ ልክ 3 ሰዓት ሲሆን በልዩ አውሮፕላን ባህር ዳር ደረሱ። ከደረሱም በኋላ ክቡር ደጃዝማች ፀሐይ እንቁስላሴ፣ በዚያን ጊዜው አጠራር የጎጃም ጠቅላይ ግዛት እንደራሴ፣ ሌሎች ባለሥልጣናትም ተቀበሏቸው። ከዚህም በኋላ ግርማዊነታቸው ለክብር ዘብ መቀበያ እንዲሆን ከተዘጋጀው ትሪቢዩን ላይ እንደቆሙ በጣቢያው ላይ ተሰልፎ የነበረው አንድ ሻምበል የክብር ዘብ በብረት የንጉሥ ሰላምታ አቅርቦ ሰልፉ በጃንሆይ ተጎበኘ። በመቀጠልም በአውሮፕላን ማረፊያ ሰንደቅ ዓላማና ሌሎችም ልምላሜዎች ተያዙ። በብዛት ተሰልፎ የነበረው የባህር ዳር ከተማና የአካባቢው ነዋሪ ደስታውን በእልልታ ገለጸ። ተማሪዎችም መዝሙር አሰሙ። በዚሁም ሰዓት ከክቡር ዘቡ ሰልፍ ጉብኝት በኋላ የጠቅላይ ግዛቱ እንደራሴ ክቡር ደጃዝማች ፀሐይ እንቁስላሴ የጠቅላይ ግዛቱን እንደራሴዎች ጃንሆይ ፊት አቅርበው እጅ አስነሱ። ከዚህ በኋላ ጃንሆይ በቀረበላቸው ልዩ መኪና 5 ኪሎ ሜትር ርቆ ወደሚገኘው ለቤተ መንግሥቱ መስሪያ እንዲሆን ወደ ታቀደው ስፍራ አመሩ። ጃንሆይ በመቀጠል በዘመናዊ ዕቅድ ወደ ተሠራው የጢስ አባይ የኤሌክትሪክ ጣቢያ እንደደረሱ አቶ ሰይፉ ማኅተመ ሥላሴ የመብራት ኃይል ዋና ሥራ አስኪያጅ ተቀበሏቸው። የጃንሆይ ንግግር እንዳበቃ እርሳቸው ወደ ኤሌክትሪክ ጣቢያው በሚመራ ደረጃ ወርደው ከበሩ ላይ ደረሱ። የተዘጋጀውን ሪባን በወርቅ መቀስ ቆርጠው ጣቢያው ተመረቀ። ወደ ውስጥ ከገቡም በኋላ ለባህር ዳር ከተማ ኤሌክትሪክ የሚሰጠውን መስመር አያያዙ። ቀጥሎም የጣቢያውን አሰራር ከጎበኙ በኋላ በክብር መዝገብ ላይ ፊርማቸውን አኖሩ። የዚህም ጉብኝት እንዳለቀ የኤሌክትሪክ ጣቢያው ከሚገኝበት ስፍራ እስከ ፋሲል ድረስ ሄዱ። ከዚያም የአባይን ወንዝ በመሻገር ፏፏቴውን ተመልክተው የምሳ ፕሮግራም ተደረገ። ከምሳ በኋላ የኤሌክትሪክ ጣቢያውን በመሐንዲስነት ላገለገሉት ለሚስተር ክላይንት ዲስት፣ ለሚስተር ሸዋኔ፣ ለሚስተር ማርሻ፣ ለአቶ ዋሲሁን ሃጎስ፣ ለሚስተር ዞቶ ብራንድና አቶ ጴጥሮስ በእምነት ልዩ ስጦታ ተበርክቶላቸዋል። ይህ ፕሮጀክት በኢትዮጵያና በዩጎዝላቪያ መንግሥት የብድር ስምምነት እየተፈጸመ ነበር። የአገራችን መንግሥትም 1,500,000 ብር በብድር መልክ ወስዶ ነበር። የጣቢያው ፕላን በዋናው መሐንዲስ በሚስተር ክላይንዲስት ይመራ እንጂ የመቆጣጠሩ ሥራ በአገራችን መሐንዲሶች ነበር። ይህ የጢስ አባይ ጣቢያ ከተመረቀ ልክ ዛሬ 51 ዓመት ሞላው። ውድ የድሬ ቲዩብ ታዳሚዎቻችን፣ ግርማዊ ጃንሆይ ቀዳማዊ ኃይለ ሥላሴ የጢስ አባይ ጣቢያን በመረቁበት ወቅት ያደረጉትን ንግግር እንድታደምጡ እንጋብዛለን።
ለኢንዱስትሪዎች መስፋፋት መሰረት የሆነው የኤሌክትሪክ ብርሃን ኃይል መስጫ የሆነውን ይህንን የጢስ አባይ ጣቢያ በዚህ በዛሬው ዕለት መርቀን ለመክፈት እዚህ በመገኘታችን ደስ አሰኝቶናል። ቋሚ ስራ ለመስራት ብዙ ድካም፣ ከፍ ያለ ገንዘብ ወጪ ከወጪ ጋር ስለሚጠይቅ ደረጃ በደረጃ በማከናወን ላይ ይገኛል። ስራ ሲጀመር እንደሚያልቅ ጊዜ በመውሰዱ ያልቅ አይመስልም። በመካከሉም ላይ እንደምን ይደርስ ይሆናል ብሎ ያሳስባል። በመጨረሻው ግን እንደዚህ ያለ ፍሬ ሰጥቶ ሲታይ ስራን መጀመርም ማሰብም በፕላን ማጥናትም ጠቃሚነቱ ፍጻሜው ላይ ሲደርስና ሲገኝ ነው። ኢትዮጵያ የኃይል ምንጭ የሚሆኑ ብዙ ወንዞች በየስፍራው ሞልተዋታል። እነዚሁም ደረጃ በደረጃ በስራ ላይ ለማዋል እንዲቻል በሁለተኛው የ5 ዓመት ፕላን መሰረት ስራው ተጀምሯል። ጅምሩን ለማፋጠን ከሚጎድሉን አንዳንድ ለዚህ አይነት ስራ የሚሆኑ የተማሩ ሰዎች እጥረት ነው። ይህን ሁሉ አስቀድመን በመገንዘብ ነው ዋናው ጥረታችንና ኃይላችን ለትምህርት ጉዳይ ያዋልነው። ለትምህርት ጉዳይ ባዋልነው ሳንጸጸትበት ላይ ደርሰናል። አንተም ራስህ ሌሎቹም ወጣቶች በየክፍሉ ስራ ያሉት ስራቸውን በእንደዚህ ያለ መልክ ሲያሳዩ ያ ያሰብነው ጫፉ ይደርሳል ያልነው ግብ ተፈጽሞ ስናይ ለልባችን ደስታም ኩራትም የሚሰጠን ነው። የዚህ ጣቢያ ስራ የመቆጣጠሩን የኃላፊነት ወስደው የሰሩት ከዚሁ ከደከምንለት ትምህርት የተገኙ የሀገራችን ልጆች በመሆናቸው ደስ ያሰኘናል። አንድ ሀገር ባለው ሀብት በፈለገው አይነት ሊጠቀም የሚችለው የተፈለገው አይነት የራሱ ሰራተኞች ሲኖረውና ለዚህም ሁሉ የኢትዮጵያውያን መሐንዲሶችና ቴክኒሽያኖች በብዛት የሚገኙበት ጊዜ ሲሆን ነው። ይኸውም ሩቅ ነው አንደርስበትም ብለን እንዳናስብ በስራ ያቆምናቸው የተማሩት የሀገራችን ልጆች ከአውሮፓዎቹ ጋር ተስማምተው በሚሰሩት ፍሬ እየሰጠ አይተናል። የዚህ የኤሌክትሪክ ጣቢያ ስራ ወደፊት ተስፋፍቶ አገልግሎቱ ለጎጃምና ለበጌምድር ሕዝባችን ጭምር እንደመሆኑ እንደሚሆን ተስፋ እናደርጋለን። በዚህ ስራ የረዱንን የዩጎስላቭ ሰራተኞች፣ ሌሎቹም ተቋራጮችና መሐንዲሶች በንግግርህ ላይ እንደገለጽከው በትጋት ሰርተው እስከዚህ ለመድረሱ በእኛም በኩል ከልባችን ሁላችሁንም እናመሰግናችኋለን።